ከዩኒቨርሲቲ ሊመረቅ ጥቂት ቀናት ይቀሩታል። ሲመረቅ ደግሞ የሚጠብቀው ነገር አለ፣ ስጦታ። አባቱ የናጠጡ ሀብታም በመሆናቸው ከእሳቸው የሚጠብቀው ነገር ለየት ያለ ነው። ከሁሉም ላቅ ያለ ስጦታ። ከወራት በፊት ጀምሮ ቀልቡን የጣለበት አንድ ነገር አለ፣ መኪና። በአንድ የታወቀ የመኪና ሻጭ ድርጅት የመኪና ማሳያ አዳራሽ ውስጥ በተመለከታት አዲስ ሞዴል ቀይ የስፖርት መኪና ክፉኛ ተስቧል። እንድትኖረው የሚፈልጋት መኪና ነች። ይህም ፍላጎቱን ደግሞ በሰበብ አስባቡ እያደረገ ለአባቱ ተናግሯል። ከዚህም በፊት የሚጠቀመው ዘዴ ይህንኑ ነው። አንድ የሆነ ነገር ሲፈልግ ያንን ነገር ምን ያህል እንደሚፈልገው ለአባቱ እንደዋዛ በጨዋታ መሃል ይነግራቸዋል። እሳቸው ደግሞ በስጦታ በሽልማት መልክ ህልሙን ያሟሉለታል። እናም አሁንም ይህንኑ ነበር ሲያደርግ የከረመው። ምን ያህል መኪናዋን እንደወደዳት በሰበብ አስባቡ ነግሯቸዋል። ስለዚህ በምርቃቱ ዕለት ከሚጠብቃቸው ስጦታዎች ዋነኛው አባቱ የሚያበረክቱለት ይህቺ መኪና ነች። በስተመጨረሻ በጉጉት የሚጠበቀው የምርቃት ቀን ደረሰ። አባቱ ማለዳ ላይ ወደ ግል የጥናት ክፍላቸው አስጠሩት። ምን ያህል እንደሚወዱት ምን ያህል እንደሚኮሩበት ገልጸው ያዘጋጁለትን በወርቃማ የስጦታ መጠቅለያ ወረቀት የተጠቀለለች አነስተኛ የስጦታ እሽግ አበረከቱለት። ምን ይሆን ውስጡ ያለው? ተቻክሎ እሽጉን ሲፈታው ባየው ነገር ክው ብሎ ቀረ። መጽሐፍ ቅዱስ። አዎን፣ አባቱ ያበረከቱለት ሌላ አይደለም፣ በቆዳ የተጠረዘ መጽሐፍ ቅዱስ። የወራት ህልሙ በአንዴ በኖ ሲጠፋ ወጣቱ በንዴት ፈነዳ። ለምርቃት ስጦታ የምትሰጠኝ ይህንን ነው? በዛ ሁሉ ገንዘብ ለእኔ መግዛት የምትችለው ይህንን ነው? እኔ መጽሐፍ ቅዱስ አጣው? ስግብግብነትህ እንጂ ለምርቃት በዓሌ ልታበረክትልኝ የሚገባው ይህንን ነው? ወጣቱ በንዴት ተንቀጠቀጠ። ስጦታውን ወርውሮ የአባቱን የጥናት ክፍል ጥሎ ወጣ። ከዚያን ቀን ጀምሮ ወደ አባቱ ቤት መጥቶ አያውቅም። ከዚህ በኋላ በቀጠሉት ዓመታት ወጣቱ የራሱን የንግድ ስራ ጀምሮ ተሳክቶለታል። ቤተሰብ መስርቶ መኖር ጀምሯል። ከዚያን የምርቃት በዓሉ ማለዳ ጀምሮ ከአባቱ ጋር ተገናኝቶም ሆነ ስልክ ደውሎ አያውቅም። ድፍን 5 ዓመታት አለፉት። አንድ ቀን ግን ቴሌግራም ደረሰው። አባቱ አርፈዋል። ያላቸውን ንብረት አብዛኛውን የተናዘዙት ለእርሱ ነው። ስለዚህ ለቀብርም ለሐዘኑም ከኑዛዜውም ጋር የተያያዙ ነገሮችን ለማስተካከል ከ5 ዓመታት በፊት በምሬት ጥሎት ወደ ወጣው የልጅነት ቀዬው አመራ። አሁን ያለው በአባቱ የጥናት ክፍል ውስጥ ነው። የዛሬ 5 ዓመት እንዴት በንዴት ጦፎ እንደነበር አስታወሰ። ክፍሉ ውስጥ በቀጥታ እየተዘዋወረ መጽሐፍቶቹን፣ ጠረጴዛውን፣ ሁሉንም ቁሳቁስ ይመለከት ጀመር። በዚህ መሃል ነው ከመጽሐፍ መደርደሪያ ውስጥ ያኔ አባቱ አበርክቶለት በብስጭት ጥሎት የወጣውን የመጽሐፍ ቅዱስ ከመደርደሪያ ውስጥ ያገኘው። እንደዋዛ ከመደርደሪያው ላይ አንስቶ ገጾቹን ይገልጥ ጀመረ። በቆዳ የተጠረዘና የሚያምር ነው። ገጾቹን እየገለጠ እያለ ግን ድንገት አንድ ነገር ከገጾቹ መሃል ወደቀ። የወደቀውን ነገር አንስቶ ሲያየው አይኑን ማመን አልቻለም። የመኪና ቁልፍ፣ የቀዩዋ ስፖርት መኪና ቁልፍ። አይኑን ማመን አልቻለም። ክቡራትና ክቡራን ቤተሰቦቻችን፣ ለዛሬ ወደ እናንተ ይዤ የቀረብኩት የአባትና ልጅ ታሪክ እጅጉን እንደመሰጣችሁ ተስፋ እናደርጋለን። ቻናላችንን subscribe በማድረግ የእኛ ቤተሰብ ይሁኑ። Like ና share በማድረግ ደግሞ ቻናሌ ይደግፉ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌላ ታሪክ እስከምንገናኝ መልካም ቆይታ።